ነበረ፣ ኢስላም ላይ ነበረ።
መሐመድ ከመሞቱ በፊት
እስልምና እኮ የተጸየፈው ሴተኛ
ነበረ፣ ኢስላም ላይ ነበረ። እና አንዳንድ ነገሮች በጣም ተደንቄ ነበር። ለምሳሌ ኢስላም ማለት submission ማለት ነው፣ መገዛት ማለት ነው። በሀገራችን ላይ ሰላምን ለማምጣት ሁሉ ሰው ቢገዛ፣ ሁሉ ሰው ለአምላክ ቢገዛ ማ ከማ ጋ ይጣላ ነበረ? ለሁላችን መገዛት ቢሆንልን ኖሮ፣ ለፈጣሪ ሁላችን ብንገዛ ኖሮ፣ እኔ ከተገዛው፣ ወንድሜ ከተገዛ፣ እህቴ ከተገዛች አንጣላም ነበር በፍጹም። እና በዛ እደነቃለሁ። Submission መሆኑ፣ መገዛት መሆኑ ያስደንቀኛል። ከአራቱም ደግሞ የእስልምና pillar ኦች አንዱ peace መሆኑ፣ ሰላም መሆኑ፣ እኔ እስካጠናሁት ድረስ እስልምና የሰላም ሃይማኖት ነው። ጠብን የማይፈልግ፣ ግድያን የማይፈልግ፣ ጦርነትን የማይፈልግ፣ መሰረቱን ያደረገው ሰላም ላይ እንደሆነ እረዳለሁ። እዚህ ደስ ይለኛል። ጸረ ጣዖት በመሆኑ ደስ ይለኛል። ጣዖትን ከፍተኛ ደረጃ ስለሚቃወም እና ጣዖታትን ስለማይወድ በዛ በጣም እደሰታለሁ። ለእመቤታችን ለቅድስት ማርያም፣ ለሚሪያም የሚሰጠው ቦታ፣ ቁርአን ውስጥ ሙሉ chapter መሰጠቱ፣ የተሰጣት ክብር፣ ለሚሪያም የተሰጠው ክብር ያስደንቀኛል። እና ብዙ value ዎች አሉ። እምነታችን ቢለያይም ግን እንዳከብር፣ እምነቱን እንዳከብር የሚያደርገኝ።
መሐመድ ከመሞቱ በፊት የህይወትን ዓላማ አላውቅም ብሎ ነበር። ኮንፊሽየስም ከመሞቱ በፊት እኔ መንገድ አይደለሁም ብሎ ነበር። ቡዳም ቢሆን ከመሞቱ በፊት እውነትን ፈልጉ ብሎ ነበር። ኢየሱስ ክርስቶስ ግን እኔ መንገድ ነኝ፣ እውነት ነኝ፣ ህይወት ነኝ አለ።
የቱ ጋ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ያሉት የቱ ጋ ነው? ሐዲስ አምጪልኝ ብልሽ ሐዲስ አታመጪልኝም። ምን ልታመጪ ትችያለሽ? የፓስተሩን ቪዲዮ ቆርጠሽ። ይኸውላችሁ ሚስጥር አታውጡ። ፓስተሮቻችሁ እኮ እኛ ሙስሊሞች እንደማንሰማቸው በሚያስቡበት ዝግ church ውስጥ ስትሆኑ ነው እንደዚህ አይነቱን ቅጥፈት የሌለውን ውሸት የሚዋሿችሁ። ህንድ ሀገር ሄዳችሁ ስለ ህንዶች ቡድሃና ሂንዱይዝም እምነት አታጣሩም፣ ቻይና ሄዳችሁ ስለ እነሱ ጣዖት አታጣሩም ብለው ሲያስቡ ነው እንደዚህ አይነቱን ቅጥፈት እየነገሩ ራሳቸውን motivational speaker አነቃቂ ሆነው የሚያነቃቋችሁ እንጂ አደባባይ እንድታወጡባቸው አይደለም። እናንተ ደግሞ እውነት እየመሰላችሁ እዚህ አደባባይ ላይ ያሰጣችኋቸው ፈገግ ታሰኙናላችሁ። ልክ እንደ ላይ ሰፈሮቹ ጎረቤቶቻችሁ መምህሮቻቸው ሙስሊሞች እኮ በጀነት 72 ሴቶችን ያገባሉ ብለው ዋሽተዋቸው ዛሬ ድረስ አደባባይ ላይ እውነት እየመሰላቸው እያወሩት እንደሚያስቁን ሁሉ እናንተም ይህንኑ እየደገማችሁት ነው። በእርግጥ ሁሌም እንዲህ በተናገራችሁ ቁጥር አንድ ነገር ሀቅ እየሆነ ይመጣል። ይኸውም የኢየሱስን ንግግር የምታነጻጽሩት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግር ጋር ሲሆን ኢየሱስን ነቢይ መሆኑን እያመናችሁ እንደሆነ እንረዳለን። ምክንያቱም የነቢይ ቃል ነው ከነቢይ ጋር የሚነጻጸረው፣ የአምላክ ቃል። ኢየሱስ አምላክ ነው ብላችሁን ስታበቁ እንዴት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንጽጽር ጋር ታነጻጽሩታላችሁ? ከአምላካችን ከአላህ ሱብሓነሁ ወተዓላ ጋር ለምን አላነጻጸራችሁትም? ምክንያቱም መሆን አይችልም። አላህ ሱብሓነሁ ወተዓላ በቁርአኑ ወማ ኸለቅቱ ልጅን ወልኢንሳ ኢላ ሊያዕቡዱን ብሎ እሱ እኛንም ሆነ ጅኖችን የፈጠረን እሱን እንድንገዛ እንደሆነ ሲነግረን፣ ኢየሱስ ግን በየትኛውም ንግግሩ ፈጣሪ መሆኑን ወይም የሰው ልጆችን እንደፈጠረ፣ እንስሳትን እንደፈጠረ፣ እንዳስገኘ የሚገልጽ አንድ ቦታ የለም። ስለዚህ ያለው አማራጭ ከነቢያት ንግግር ጋር ማነጻጸር ነው። ለምን? ኢየሱስ ራሱ ምን ስላለ እኔ ከራሴ አንዳች ላረግ አይቻለኝም፣ እንደሰማሁ ፈርዳለሁ፣ ፍርዴም ቅን ነው፣ ከራሴ አንዳች ላረግ አይቻለኝም የሚል አምላክ እኛ አይተንም ሰምተንም አናቅም። ነቢይ እንደዛ ሊል ይችላል። ረሱል ሰለላሁ ዐለይሂ ወሰለም የመፍጠር የማስገኘት ህልውና ስልጣን የላቸውም። አላህ ሱብሓነሁ ወተዓላ ግን ይሄ ያለው፣ ኢየሱስ ይሄ የለውም። አላህ ሱብሓነሁ ወተዓላ ግን ይሄ ያለው። ወደ አምላኬና ወደ አምላካችሁ ያለው ኢየሱስ የአምላክ ባሪያ፣ የአምላክ ፍጡር ፍጥረት መሆኑን ሲያረጋግጥ ወደ ጌትነት ከፍታ ልትሰቅሉት ትሞክራላችሁ፣ እርሱ ያልተሰቀለውን። ይህ ስትራቴጂ መምህሮቻችሁ የሀበሻን ጸባይ ስለሚያውቁት የሚጠቀሙት ነው። ምክንያቱም ማንኛውም ሰው ስለ ራሱ ስኬት ከምትነግረው ስለ ሌሎች ውድቀት ብትነግረው ደስ ይለዋል። በውሸትም ቢሆን ዋሽተህም ቢሆን። ለምሳሌ ማብራት ሄዶበት ማብራት ሲመጣለት ከሚደሰተው በላይ የጎረቤት ማብራት መሄዱን ሲያረጋግጥ ይደሰታል። ፈተና ተፈትኖ እርሱ ፈተና ሲያልፍ ከሚደሰተው በላይ ጓደኛው አብሮት ፈተና ወደቀ ቢባል ደስ ይለዋል። ለምን እንደሆነ በማይታወቅ ሁኔታ። ስለዚህ ስለ ራሳችሁ ሃይማኖት ከሚነግሯችሁ ይልቅ ስለ ሌሎች ሃይማኖት፣ ስለ ቡድሂዝምም ስለ ጁዳይዝምም እየፈጠሩ ቢነግሯችሁ ደስ እንደሚላችሁ ያውቃሉ። በራላችሁ ይሏችሁና አይናችሁ ላይ ብርሃን ይለቁባችኋል።
ምንም ነገር ማየት አትችሉም። እኛ ፊት ይህን መታችሁ ስታወሩ ፈገግ ታሰኙናላችሁ። ምክንያቱም የሌለ ሚስጥር እያወጣችሁ ስላላችሁ እንጂ አላህ ሱብሓነሁ ወተዓላ ኻሊቅ ሰማዋት ወልአርድ፣ የሰባት ሰማያት የሰባት ምድር ኻሊቅ ፈጣሪ እንጂ ከነብይ ጋር ሊወዳደር የሚችል ህልውና ያለው አይደለም። ኢየሱስም የምናከብረው የምንወደው ከራሱ አንዳች ማድረግ የማይቻለው እንደሰማ ብቻ የሚፈርድ ነብይ እንጂ አምላክ አይደለም። ወሰላሙ።
እስልምና እኮ የተጸየፈው ሴተኛ አዳሪነትን፣ ዝሙትን፣ አንዷን official አግብቶ አራት አምስት ሴቶችን ቤት እየተከራዩ ቅምጥ ውሽማ እያደረጉ እያስቀመጡ ለወሲብ ፍላጎት ብቻ ሄዶ ሴቶችን እያገኙ ፍላጎታቸውን እያሟሉ መመለስን፣ ሚስትና ውሽማ የሚባሉ ሁለት የሰው ዘር category ዎች መኖርን ነው የተጸየፈው። እስልምና በየመሽታ ቤቱ፣ በየጭፈራ ቤቱ፣ በየግሮሰሪው ኮሪደር ጀርባ መኝታ ቤት አለ፣ አልጋ አለ እያሉ ማስታወቂያ መስራትን፣ ሚስቱን ጥሎ በምሽት ጾም መፍቻ ጾም መያዣ እያሉ ከማን ጋር እንዳደረ እንኳን በማያውቀው አቅሉን ስቶ ሰክሮ ሄዶ ከየትኛውም ሴት ጋር መዳራትን፣ ሚስቴ አርግዛለች፣ ሚስቴ ወር አበባ ላይ ነች፣ ሚስቴ ህመም ላይ ነች፣ ሚስቴ ሆስፒታል ነች እያለ በየመንገዱ ከሚያገኛቸው ሴቶች ጋር እየከፈሉ መዳራትን ነው እስልምና የተጸየፈው። ለዚህ ነው ከአንድ በላይ ማግባትን የፈቀደ ነገር ግን ከአራት በላይ ማግባትን የከለከለ ሃይማኖት። አላህ ሱብሓነሁ ወተዓላ ይህን ከፈቀደ በኋላ እንኳን ምን ይላል? አንዷ ላይ ብቻ ብትረጉ ለእናንተ የተሻለ ነው። አንድ ማግባትን ምክረ ሀሳብ አድርጎ ያቀረበ ሃይማኖት ነው። የትኛውም ሃይማኖት አንድ ብቻ አግቡ ብሎ ከአራት በላይም ብቻ እንዳታገቡ ብሎ አልከለከለም። ምክረ ሀሳብም አላስቀመጠም። አንድ በላይ ማግባትን እንኳን ሲፈቅድ ያስቀመጠው መስፈርት እጅግ ከባድ ነው። በሁለት ሴቶች መካከል አንዷ ላይ ጠርፈተል አይን የአይን ብልጭታ ያህል እንኳን ልዩነት ሳትፈጥር ማን ማድረግ ይችላል? ሁለቱን ሴቶች ሐቃቸውን ስትጠብቅ አንዷ የጠየቀችህን ሌላኛዋ ብትጠይቅህም ልታረግላት፣ አንዷን የምታኖራት ቪላ ቤት ውስጥ ሆኖ ሌላኛዋን ደሳሳ ጎጆ ውስጥ ማኖር አይቻልም። ቪላ ከሆነ ለሁለቱም ተመሳሳይ፣ ለአንዷ G+1 ማድረግ ከፈለግ ለዛችኛዋም እንደዛው፣ አንዷ ቤት ዛሬ ካደርክ ሌላኛዋ ጋርም እንደዛው ብሎ ሐቃቸውን 50% እንዲካፈሉ ያደረገ ሃይማኖት ነው። ማን ይህንን ማድረግ ይችላል? የትኛው ወንድ ይቀለዋል? ይሄ ሊያገባ ሲል ምን ያስባል? ሐቋን መጠበቅ ካልቻልክ እንዳታገባ ብሎ ሐራም አድርጎበታል። ከዚያስ በዘለለ ሚስቱ መሃን ብትሆንበት፣ ሚስቱ ብትታመምበት፣ መውለድ ባትችል፣ ከሱ ጋር ጥሩ ትዳር ለመምራት ጤናዋ ባይፈቅድላት እሷን መንቅሮ መጣል፣ አግብታ የፈታች ሴት በዛ ላይ የማትወልድ በዛ ላይ የታመመች ተብላ በማህበረሰቡ ዘንድ ጋለሞታ የሚባለውን የሀገራችን ሕዝብ የሚሰጠውን አስቀያሚ ስም እንዳትጎናጸፍ እሷ ባለችበት ሌላን ሴት ማግባት ተፈቀደለት። አስቡት፣ እቺ የማትወልደዋ የታመመችበት የመጀመሪያ ሚስቱ በኋላ ላይ ከመጣችዋ ከምትወልደው አዲስ ሚስቱ ጋር ሐቋ
ዱንያ ውስጥ ያለው ጀነት ምንድን ነው? አኼራ ላይ ጀነት ከመግባቱ በፊት አንድ ሙእሚን ዱንያ ላይ የሚያገኘው ጀነት አለ። ያ ጀነት ምንድን ነው ተብለው ሲጠየቁ ያ ጀነት ወደ አላሁ ስብሓነሁ ወተዓላ በመቃረብ የሚገኝ ደስታ ነው።